በኢትዮጵያ በየዓመቱ ከ2 እስከ 3 ሚሊዮን ወጣቶች የስራ ዕድሜን ይቀላቀላሉ። በሺዎች የሚቆጠሩ ከተለያዩ የትምህርት ተቋማት ተመርቀው ስራ ይፈልጋሉ። በሀገሪቱ የሚፈጠረውም የስራ ዕድል ከፍላጎቱ ጋር በጣም የተራራቀ መሆኑን ነው መረጃዎች የሚያሳዩት። በ2012 ግን መንግስት በሀገር አቀፍ ደረጃ የስራ ዕድል ፈጠራ ስራዎችን በተቀናጀ መልኩ ለማከናወን ማቀዱን ያስታወቀው። ይህን በተመለከተ ሰለሞን አበጋዝ ተከታዩ መረጃ ያቀርብልናል።
አመሰግናለሁ ተመስገን። እንደሚታወቀው በሀገራችን እንግዲህ የተለያዩ ወጣቶች የስራ እድል ፍላጎት አላቸው። ነገር ግን የስራ እድል የሚፈጠር የስራ እድልና እንዲሁም ደግሞ ፍላጎቱ ያን ያክል ያልተመጣጠኑ መሆኑ ነው መረጃዎች የሚያመለክቱት። አሁን በሚቀጥለው 2012 ግን መንግስት በተቀናጀ መንገድ ለበርካቶች የስራ እድል ለመፍጠር እቅድ አንግቦ እየሰራ ነው ያለው። ብሔራዊ ኮሚቴም አዋቅሯል። በሚቀጥሉት እንደዚሁ 10 ዓመታትም ደግሞ እንደዚሁ እቅድም ነድፎ ለበርካታ በሚሊዮን የሚቆጠሩ ዜጎችን የስራ እድል ለማግኘትም እቅድ አቅዷልና የብሔራዊ ኮሚቴው እቅድ ምን ይመስላል የሚለውን እንመለከታለን። እንግዲህ በዋነኝነት የብሔራዊ ኮሚቴውን ስንመለከት የጠቅላይ ሚኒስትሩ በበላይነት የሚመሩት በሰብሳቢነት ማለት ነው። ከዚያ ባለፈ ደግሞ በዋነኝነት ከሳቸው ባለፈ የስራ እድል ፈጠራ ኮሚሽንና የኢንቨስትመንት ኮሚሽን ደግሞ በሰብሳቢነት የሚመሩት ብሔራዊ ኮሚቴ ነው ማለት ነው። ከነሱ ባለፈ ደግሞ እንደዚሁ ምክትል ጠቅላይ ሚኒስትር በአባልነት ያሉበት፣ ዘጠኙ ክልሎችና ሁለቱ ከተማ አስተዳደሮች ደግሞ እንደዚሁ በአባልነት እየተዋቀሩበት ነው ማለት ነው። ይህ ኮሚቴ በስፋት ስራዎችን ይሰራል ተብሎ ነው የታሰበው። እንግዲህ በዋናነት 2012 እቅዶችም ተነድፈው ነው እየተሰሩ ያሉት። ለምን ያህል ሚሊዮን የሚሆኑ ዜጎች ነው ስራዎችም የሚፈጠርላቸው የሚለውን እንግዲህ እንመለከታለን ማለት ነው። ይህ ኮሚቴ በተቀናጀ መንገድ ስራዎችን ለመስራት ነው እንግዲህ በሀሳብ ደረጃ ሲታሰብ የነበረውን የተባለ 2012 ላይ በዋነኝነት 3 ሚሊዮን የሚሆኑ ዜጎች የስራ እድል ይፈጠርላቸዋል ተብሎ እቅድ ተነድፏል በተለያዩ ዘርፎች ማለት ነው። እነዚህ ዘርፎች ደግሞ የተለያዩ ናቸው። እንግዲህ 1.1 ሚሊዮን የሚሆኑት በኢንዱስትሪ ዘርፍ እንደዚሁ የስራ እድል ይፈጠርላቸዋል ተብሎ የታሰቡ ናቸው። በግብርናው ደግሞ እንደዚሁ 1 ሚሊዮን አካባቢ ናቸው። ወደ 1 ሚሊዮን የሚጠጋው ደግሞ በዋነኝነት እንደዚሁ በአገልግሎት ዘርፉ በድምር 3 ሚሊዮን የስራ እድል ይፈጠራል ተብሎ 2012 ዓ.ም ላይ እቅድ የተያዘበት ነው። እንግዲህ ኢንዱስትሪ ልማቱን አገልግሎትንም ስንመለከት ግብርናውን ብቻ ብንመለከት እንኳን የአበባና ፍራፍሬ ልማትም ይገኝበታል። የመኖ የደን ልማት ላይ ከዚያ ባለፈ መስኖ ላይ በስፋት ወጣቶች እንዲሰማሩ ተደርጎ ራሳቸውን እንዲችሉና ሀገርንም እንዲጠቅሙ ለማድረግም ሀሳብ አለ። ከሱ ባለፈ ደግሞ እንደዚሁ ኢንዱስትሪ ልማት ላይ ስንመለከት ደግሞ በዚህ ዘርፍ ትኩረት የተሰጠባቸው በዋነኝነት ማኒፋክቸሪንግ፣ ኮንስትራክሽን እና ሌሎችም ዘርፎች በስፋት ወጣቶቹ ይሰማሩባቸዋል ተብለው እንደዚሁ የተያዘ ነው ማለት እንችላለን። እንግዲህ ከዚህ ባለፈ ደግሞ በዋነኝነት ወደ ንግዱ ወደ አገልግሎት ዘርፍ ስንገባ ንግድ አለ፣ ቱሪዝም እንዲሁም ደግሞ ስነ ጥበብን አካቶ በመንግስት መስሪያ ቤት ውስጥ የሚኖሩ ወይም ደግሞ የሚቀጠሩ ወጣቶች ይኖራሉ ማለት ነው። በድምሩ በአጠቃላይ ወደ 3 ሚሊዮን የሚሆኑት 2012 ላይ ይፈጠርላቸዋል ማለት ነው። እንግዲህ ይህንን ለመስራት ደግሞ ራሱ ስትራቴጂ ተነድፎ ነው እንቅስቃሴ እየተደረገ የሚገኘው። ሶስት ስትራቴጂዎች አሉ። አንደኛው ስንመለከት በዋነኝነት የስራ ፈጠራ ስብጥር ይኖራል ማለት ነው። ይህን ስብጥር ስንመለከት በዘርፍም በአይነትም ነው ማለት ነው። መጨረሻ ላይ ደግሞ ክልሎች እንደ ነባራዊ ሁኔታቸው ጸጋዎችንም መጠቀም ያስፈልጋል። እሱ አለ። ሁለተኛ ደረጃ ላይ ደግሞ እንደዚሁ የክህሎትን ማሳደግ ያስፈልጋል። በመጨረሻ ደግሞ ህጎችንም ይኖራሉ ማለት ነው። እሱ ማሻሻል መተግበርም የሚያስፈልግበት ሁኔታዎች እንዳሉ ነው መረጃዎች የሚጠቁሙት ማለት ነው። በአጠቃላይ በቀጣይ ዓመታቶች ደግሞ በ5ና በ10 ዓመት ጊዜ ውስጥ የተለያዩ ስራዎችን ለመስራትም ታቅዷልና በድምሩ በ2017 ማለት ነው በቀጣይ 5 ዓመት ወደ 14 ሚሊዮን የሚጠጉ ሰዎች የስራ እድል ይፈጠርላቸዋል ተብሎ ነው የሚታሰበው። አሁን ካለበት ወደ 11 ሚሊዮን ከፍ ይላል ማለት ነው። በስተመጨረሻ እንግዲህ የምናየው በቀጣይ 10 ዓመት ማለት ነው። 10 ዓመቱን ስናይ ደግሞ በዋነኝነት 2022 ይመጣል ማለት ነው። አሁን ካለበት ከ3 ሚሊዮን በድምሩ 20 ሚሊዮን ለሚሆኑ ኢትዮጵያውያን የስራ እድል ይፈጠርላቸዋል ተብሎ እንደ እቅድ ተይዟል። አመሰግናለሁ ተመስገን።
አመሰግናለሁ ሰለሞን። በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የስራ ዕድል ፈጠራ ኮሚሽን ኮሚሽነር ዶክተር ኤፍሬም ተክሌን እዚህ ስቱዲዮ ጋብዘናቸዋል። ኮሚሽነር ዶክተር ኤፍሬም እንኳን ደህና መጡ።
እንኳን ደህና ቆየ።
እንግዲህ በ2012 በሀገር አቀፍ ደረጃ ለ3 ሚሊዮን ሰዎች ነው የስራ ዕድል ለመፍጠር የታቀደውና ከወዲሁ የተጀመሩ ስራዎች ምንድን ናቸው?
እንግዲህ ያው ለ3 ሚሊዮን ዜጎች ስራ እድል መፍጠር በሚታሰብበት ጊዜ አንደኛውና ትልቁ የሚሆነው በሀገር አቀፍ ደረጃ ያለውን እቅድ ወደ ክልሎችና ከክልል በታች ባሉ አስተዳደር አካላት በአግባቡ ታቅዶ እንዲወርድና እያንዳንዱ አካል ሚናውን እንዲረዳ ማድረግ ነው። በዚህ ሂደት ውስጥ ቀደም ሲል እንደተጠቀሰው በሀገር ደረጃ እንደዚህ አይነት ሰፋፊ እቅዶች ሲታቀዱ ትርጉም የሚኖራቸው ከፍተኛ አመራሩ ትኩረት ሲሰጣቸው ስለሆነ በሀገር ደረጃ ወሳኝ ወሳኝ የሚባሉ 10 ሚኒስቴር መስሪያ ቤቶች እና የሁሉም ክልል ርዕሳነ መስተዳድሮችና የከተማ ከንቲባዎች አባል የሆኑበት በክቡር ጠቅላይ ሚኒስትሩ የሚመራ መሪ ኮሚቴ ተቋቁሟል። ይህ ኮሚቴ ዋና ስራው በየሁለት ወሩ እየተገናኘ ዝርዝር አፈጻጸሞችን የሚገመግምና ወሳኝ የሆኑ የፖሊሲ ማነቆችን እየለየ እንዲፈቱ የሚያደርግ፣ በስራ እድል ፈጠራ ኮሚሽን እና እንደዚሁም ደግሞ በኢንቨስትመንት ኮሚሽን አስተባባሪነት የሚንቀሳቀስ ኮሚቴ ነው። በዚህ ኮሚቴ ውሳኔ መሰረት ክልሎችም ተመሳሳይ የሆነ በክልላቸው ደረጃ በርዕሳነ መስተዳድሮች ሰብሳቢነት የተለያዩ ዘርፎችን የያዘና ከክልል በታች ያሉ የዞንና የወረዳ አስተዳደሮችንም ጨምሮ የያዘ ተመሳሳይ መሪ ኮሚቴ አቋቁመው የዓመቱን እቅድ በዝርዝር አስቀምጠው ወደ ፍጻሜ እንዲገቡ የተደረገበት ሂደት አለ። እስካሁን ባለው ሁኔታ የስራ እድል ፈጠራ በባህሪው የተለያዩ የመንግስት አካላት ልክ እንደ አንድ ሆነው ተቀናጅተው ሊሰሩ የሚገባበት whole government approach የሚባል አካሄድን የሚጠይቅ ከመሆኑ የተነሳ ከዘርፍ ዘርፍ መናበብ፣ ከዛም ባለፈ ደግሞ ከላይ እስከታች በደንብ የተሳሰረ የተጠያቂነት ስርዓት ያለው ስራ ይጠይቃል። በዚህም መሰረት የመጀመሪያውን የታቀደውን አገር አቀፍ እቅድ ወደ ክልል ማውረድ፣ ከክልል ወደ ዞንና ወረዳዎች ማውረድ ተሰርቷል። ይህን ደግሞ የሚቆጣጠሩ የማስተባበሪያ አካላት እነዚህም ስራዎች ተሰርተዋል። ከዛ ባለፈ ደግሞ እያንዳንዱ ክልል ይሄንን ሰፊ በሆነ ንቅናቄ መምራት እንዲችልም ከየክልሉ ርዕሳነ መስተዳድሮችና ከኛ የስራ እድል ፈጠራ ኮሚሽን ጋርም በመሆን በየክልሉ የንቅናቄ መድረኮች ተደርገዋል። በዚህ የንቅናቄ መድረክ አንዱ አካል የሆነው በተለያዩ ቦታዎች ላይ ያሉ ወሳኝ የሆኑ የፖሊሲ ማነቆዎችና አፈጻጸም ላይ ያሉ ለምሳሌ ኢንቨስትመንት ማስፋፋትና ጥበቃ ጋር ተያይዘው ያሉ ክፍተቶች፣ እንደዚሁም ወጣቶች በኢንተርፕራይዝ ተደራጅተው ሊፈጥሯቸው በሚገቡ ስራዎች ያሉ ማነቆዎችን ከተለያዩ ቦታዎች ከሚነሱ ችግሮች በመነሳት ተለይተው እነሱ መፍትሄ እንዲቀመጥላቸው ተደርጓል በእነዚህ የንቅናቄ መድረኮች ላይ። ከዛም ባለፈ ደግሞ አንደኛውና ትልቁ ለስራ እድል ፈጠራ ወሳኝ የሚሆነው የስራ እድል በአይነት በየዘርፉ መስፋት እንዳለ ሆኖ ክህሎትን ማሻሻል ደግሞ እጅግ ወሳኝ ስለሚሆን በርካቶቹ ስራ አጥ የሆኑ ወጣቶች አንደኛና ሁለተኛ ደረጃ አቋርጠው የወጡ ናቸው ብዙዎቹ የትምህርት ደረጃ ማለት ነው። ከዛ በተጨማሪ ደግሞ የተወሰኑት ዩኒቨርሲቲና ቴክኒክና ሙያ ሰልጥነው የጨረሱ ግን ስራ የሌላቸው ናቸው። ስለዚህ እነዚህ ከአንደኛ ደረጃና ሁለተኛ ደረጃ አቋርጠው የወጡ ወጣቶችን በተለያዩ ክህሎቶች አሰልጥኖ ማስገባት ስለሚያስፈልግ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር በቴክኒክና ሙያ በዚህ ዓመት ወደ 1.4 ሚሊዮን የሚሆኑትን ዜጎች አሰልጥኖ ወደ ተለያዩ ዘርፎች የማስገባት እቅድ ተይዞ already ሳይንስና ከፍተኛ ትምህርት ሚኒስቴር ይህን የመተግበር ስራ ጀምሯል።
ካለው ዝግጅት አንጻር ዶክተር ኤፍሬም የታቀደው እቅድ ምን ያህል በተጨባጭ ተግባራዊ ይሆናል ተብሎ ይጠበቃል?
እንግዲህ ያው ግልጽ መደረግ ያለበት ይሄ 3 ሚሊዮን ስራ ኢትዮጵያ መፈጠር ከሚገባው በታች ነው። ምክንያቱም ወደ 10 ሚሊዮን የሚጠጉ ዜጎች ናቸው ስራ እድል የሌላቸውና ይህንን 3 ሚሊዮን እንፈጥራለን ስንል ጥረት ይደረጋል፣ ለጥረቱ ደግሞ የሚመጥን ትግበራም ይሰራል በሚል ነውና የፖሊሲ ለውጦች አስፈላጊ የሆኑ የፖሊሲ ለውጦችና በተለይ እያንዳንዱ ዘርፍ ሊጥር በሚገባቸው ጥረቶች ላይ ትልቅ ትኩረት ተደርጎ በመስራት ሊሳካ የሚችል ግብ ነው ተገቢውን አይነት ትኩረት ከተሰጠው በሚልና በተለይም ደግሞ እያንዳንዱ ዘርፍ በተለይ ትልቅ ስራ የሚፈጥረው ለምሳሌ ግብርና የተለያዩ ክልሎችን አሁን ያቀዷቸውን እቅዶች ስናይ ሰፊ የመስኖ ልማት ስራዎች ላይ እያተኮሩ ነው። የመስኖ ልማት ስራ ከተሰራ ምርታማነት ይጨምራል። ስለዚህ በርካታ ወጣቶች በእነዚህ ስራዎች ላይ መስራት ይችላሉ።
ስለዚህ በየደረጃ ካለው የመንግስት አካል የሚሆን ከግሉ ዘርፍም ከራሳቸው ከስራ ፈላጊዎችስ ምን ይጠበቃል የሚለው በአጭሩ እናንሳና እናጠቃልል። ዶክተር
ትልቁ ሚና ማንኛውንም ስራ እድል በሰፊው ሊፈጥር የሚችለው የግሉ ዘርፍ ነው። መንግስት ማድረግ የሚችለው ወሳኝ የሆኑ የፖሊሲ ለውጦችን በማምጣት ምህዳሩን በማስተካከል ማንኛውም የግሉ ዘርፍ አዳዲስ ስራ መስራት ሲፈልግ፣ ቢዝነሶች መክፈት ሲፈልግ፣ ወደ ታች ወርዶ መስራት ሲፈልግ ለሱ የሚያሳልጥ የተመቻቸ ምህዳር መፍጠር። ከዚህ ባለፈ ግን ስራውን የሚፈልጉት ወጣቶች ራሱ ስራ ማግኘት፣ ስራ መስራት የራሳቸው ኃላፊነት እንደሆነ ተረድተው ከመንግስት መጠበቅ የሚጠበቅባቸውን ብቻ እርዳታ እንዲደረግላቸው በማድረግ ወደ ግሉ ዘርፍ የግሉ ዘርፍን በመደገፍ ወጣቶች በኢንተርፕራይዝ የሚደራጁም እንደዚሁ ተደራጅተው መስራት እንዲችሉ የራሳቸው ዝግጁነት ይጠበቅባቸዋል ወጣቶች።
ዶክተር ኤፍሬም ተክሌ የስራ ዕድል ፈጠራ ኮሚሽን ኮሚሽነር፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ። ተመስገን።